ነው
እኔ ባለሁበት አካባቢ ረሃብ ችግር ገጥሞኛል። ስለዚህ ከዛ ሽሽት ቤት ልሰራ ቤት ልገነባ እየሄድኩ ነው።
ትንሽ ላግዝ ግን ይሻላል ብለህ ነው። ከችግርና ከመከራ ማምለጥ የሚችል ሰው አይመስለኝም።
ስለረዳሽኝ በጣም አመሰግናለሁ። እዚህ አካባቢ ምርጥ ቦታ አግኝቻለሁ። እዚህ ጋር ቤትን መገንባት አለብኝ። እዚህ ጋር
ግን እኮ
አይ ስለረዳሽኝ በጣም አመሰግናለሁ። እኔ ስራዬን እቀጥላለሁ። እዚህ ጋር አሁን ይሄ ድንጋያማ ነው። እዚህ ጋር ብገነባ አይሆንም። ከዚህ ይልቅ እዚህ ጋር ወረድ ብዬ እዚች ጋር ልገንባ።
ይህንን ሁሉ ዕቃ ተሸክመ ወዴት ነው የምትሄደው? ትንሽ ላግዝ።
እሺ፣ ከቻልሽ እንግዲህ አንድ ሁለት ስጪ። ስለረዳሽኝ በጣም ነው የማመሰግንሽ። አሁን ስራውን መጀመር አለብን። እዚህ ጋ ያሉ ድንጋዮች ብዙ የመሬት መንቀጥቀጥን ችሎ ስላሉ እነሱን መሰረት አድርጌ እዚህ ጋር ቤትን ብሰራ ይሻለኛል።
ይመስለኛል።
አዎ አውቃለሁ፣ ግን እዚህ ጋር ቤቴ ብሰራ በጣም አስተማማኝ ይሆናል። ለዚያ እዚህ ጋር መስራት እፈልጋለሁ።
ኧረ እንደዚህ አይነት ሞኝ ሰው በህይወት ዘመኔ አይቼም አላውቅም። አንተ እዚህ ጋር እኮ ይሄ ድንጋያማ ነው። በድንጋዩ ላይ እንዴት ቤት ልትሰራ ታስባለህ?
እኔ የማደርገውን እኔ ነው የማውቀው። ሂድና የራስን ቤት ስራ። አንተ የዛ አሸዋ ላይ ብትሰራ ማለት ነው ስራው ቀላል ነው፣ ግን መፍረሱም ደግሞ እንደዛው።
ሄይ ጥበቡ፣ የኔ ቤት ስራውን ጨርሻለሁ። ያንተ የት ደረሰ?
ገና መሰረትን መስርቼ ጨርሻለሁ። ገና ግንባታ ካሰብኩት ጊዜ በላይ ሊወስድብኝ ነው። እባክህ።
አሁን ይኸው ገብቼ ልተኛ ነው።
ይመችህ።
ኧረ እስካሁን አልጨረስክም እንዴ? በጅማሬ ሊቀር ነው። 10 ዓመት ሁሉ የሚሰራው።
ጨረስክ እናንተ?
ስንት ዓመቱ ነው ከተኛው? አሁን ቤት ሊያረጅ ነው።
ነው እንዴ? በኋላ ላይ ነግሬሃለሁ፣ ንፋስ እንዳይመጣብኝ።
ንፋስ ብመጣ ምን ብመጣ ያ እዚህ ጋር አሸዋ ነው። አሸዋ ላይ ያልፋል እንጂ ወደ እኔ አይጠጋም። ያንተ እዛ ተራራ ላይ ስለሆነ መጥቶ የሚገነጥለው ያንተ ነው። እኔ እኮ ዝቅ ብሎ መሬት ላይ ነው።
Okay፣ እንደዛ ነው። እንኳን ደስ አለህ።
ልጁ ፉገራው እንዴት እንደሚያምር መስሎሃል ስል እንዴት እንደሚሆን ብታዩ። በ choreography አላትም መስሎሃል ይባላል። ከዛ እንዴት እንደሚሆን መስሎሃል ይባላል። ምላስ
ቆይ አንተ ሰው ምንድን ነው የምትፈልገው? ተኛ ጨርሰሃል?
ተኛ ጨርሰሃል።
ቆይ እስቲ አንድ ድንጋይ ይዤ ሄጄ ትንሽ እዛ ጋር ቤቱን ልደግፍ።
ይህ ድንጋይ እኮ ያንተን ቤት አይመጥንም።
እንዲህ አልክ?
አዎ እባክህ።
ጥሩ የሆነ ጅማሬን ጀምረሃል፣ ግን ነገሮቹ እንደሚከብዱ አስበሃል። ቢሆንም ግን እሰራለሁ ብለህ ጀምረሃል። ያ እምነት አሁን ወዴት ሄደ?
እምነቱ አለ እንጂ ወዴት ይሄዳል? ትንሽ እኮ ተወዛግቤ ነበርኩ፣ ግን በውዝግቤ ውስጥ ማስተዋልን ስለሰጠሽኝ አመሰግናለሁ። እሺ።
እስካሁን ድረስ አልጨረስክም እንዴ?
ስማ፣ normal አይደለህም እንዴ?
እኔ በአንተ አሰራር እንጃ፣ አንተ ይቅርና የአንተ ልጅም በዛ ቤት ገብቶ አያድርም።
ነው እንዴ? በጣም ገራሚ ሰው ነህ። እንዴት ፈጠንክ? ይኸው ገና ጨርሻለሁ። እባክህ እባክህ፣ የጨረስኩ
ምረቃ መቼ ነው?
ልጋብዝህ እንዳንተ ያንተን መቼ ጋበዝኩኝ?
አይ እኔም እኮ በ3 ቀን ነው የጨረስኩት። አንተ 10 ዓመት ሙሉ ገንብተህ ምረቃ ሳይኖር ገባ።
ቆይ ችግር
ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው? ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው?
ቤት አሸዋ ላይ ነው የተመሰረተው፣ እስካሁን ሰላም ነው፣ ችግርም አላየው። በጋው ተስማምቶኛል፣ ምን ችግር ይመጣል? ውሃ እኮ ባሸዋ ወዲያው ይመጠጣል። መስሎሃል? ይልቅ ወጪ አታውጡ፣ አለት አትቧጥጡ፣ ወጪን ይቀንሳል። አሸዋ እኮ ሞልቷል። የኔስ ቤት አምራለች፣ በጣም ዘንጣለች፣ ላለሁበት ጊዜ ተመችታኛለች። ተው ይቅርብህ።
አሸዋ ከሆነ የቤት መሰረት፣ አሸዋ ከሆነ የቤት መሰረት፣ አቤት ጉድ ፈላበት። አሸዋ ከሆነ የቤት መሰረት፣ አሸዋ ከሆነ የቤት መሰረት፣ አቤት ጉድ ፈላበት። ክረምት የመጣ ቀን፣ ዝናብ የመጣ ቀን፣ ጎርፉ የመጣ ቀን፣ ነፋስ የመጣ ቀን ጠራርጎ ይወስደዋል አንዱንም ሳያስቀር። ገንዘብ ከሆነ ሞላበት። ችግር የመጣ ቀን፣ ሐዘን የመጣ ቀን፣ መከራ የመጣ ቀን፣ ማጣት የመጣ ቀን ጠራርጎ ይወስደዋል አንዱንም ሳያስቀር። ቤት በምን ላይ ነው የተመሰረተው? ቤት በምን ላይ ነው የተመሰረተው? ማለት ነው በአሸዋ። ቤት በምን ላይ ነው? ቤት በምን ላይ ነው የተመሰረተው? ቤት በምን ላይ ነው የተመሰረተው? ማለት ነው በአሸዋ። ቤት በምን ላይ ነው?
ቤቴ ባለት ላይ ነው የተመሰረተው፣ ችግሩን በሽበሽ ነው፣ መከራም ብዙ ነው። ጎርፉ ሲወርድብኝ፣ ነፋስ ሲነፍስብኝ፣ አለት ላይ ስላለው ቤት ያልፈረሰብኝ። ኧረ ምንም አትሆን። አልፌ እንዳሉ አይገኝም ሲሉ የምደክም መስሎኝ ድሮ ተሞኘሁኝ። የአሸዋ ነጋዴው ነበርና ወሬው ቤቴን ባለት ብቻ ሰራው ከናካቴው።